እግዚአብሔር ቤተሰቦች እንዴት ናችሁ? ትምህርቴን ከመጀመሬ በፊት እስቲ እንጸልይ። ዛሬ ቃልህን ሰማለው፣ ቃልህ በሕይወቴ ላይ ለውጥን ያመጣል በሉት። ያንተ ቃል ዘላለማዊ የሆነው ዛሬ ስሰማው በሕይወቴ ላይ ስር ነቀል የሆነ ለውጥ ያመጣል ብላችሁ በራሳችሁ ላይ ተናገሩ። የምሰማው ቃል ከኔ ጋር ይዋሃዳል፣ ከኔም አልፎ ተርፎ ለሌሎችም ይጠቅማል ብላችሁ ተናገሩ። ክብር ለእግዚአብሔር ይሁን። በኢየሱስ ስም አውጅባችኋለሁ። የምትሰሙት ቃል በእናንተ ላይ በብዙ እጥፍ በኢየሱስ ስም አፈራ። በብዙ እጥፍ በኢየሱስ ስም አፈራ። ከእናንተም አልፎ ተርፎ ለብዙዎች ጠቀመ። በኢየሱስም ለብዙዎች ሆነ። ዛሬ የምትሰሙት ቃል ማለት ነው ካላችሁበት ከማንኛውም ሁኔታ ራሱ ያወጣችኋል። የአባቴ ቃል ሕያው ነው፣ ዘላለማዊ ነው። ዛሬ ትሰማላችሁ። በኢየሱስ ክርስቶስም በሕይወታችሁ ላይ ልዩ የሆነ ስራ ይጀምራል። አዲስ የሆነ አነጋጋሪ ነገር በኢየሱስ ስም ከምትሰሙት ቃል የተነሳ ይጀምራል። በኢየሱስ ስም የምትሰሙት ቃል ሕይወታችሁን ለወጠው። አሜን። እግዚአብሔርን ማስደሰት በሚል ጥቂት ከእግዚአብሔር ቃል አብረን እናያለን። ለመጀመሪያ ያክል ዕብራውያን ምዕራፍ 11 ቁጥር 6 ላይ ካለው ሐሳብ እንጀምራለን። እግዚአብሔርን እንዴት ነው ማስደሰት የምንችለው? መጽሐፍ ቅዱስ ሲናገር እግዚአብሔርን የምናስደስተው በመጸለይ አይደለም፣ በመዘመር አይደለም፣ ወይም ሌላ ነገር በማድረግ አይደለም። ቁጥር 6 ያለ እምነት ደስ ማሰኘት አይቻልም ይላል። እግዚአብሔርን ደስ የምናሰኘው እንዴት ነው ካላችሁ በእምነት ነው። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ለአማኝ ማለት ነው እምነት በጣም ወሳኝነት ያለው ነገር ነው። አማኝን አማኝ ያስባለው ማመኑ ነው። ከሃይማኖት ስርዓት እንዲወጣ ያደረገው ወይም በእግዚአብሔር ላይ እንዲተማመን ያደረገው እምነት ነው። አማኝ ካላመነ ትርጉም የለውም። ለዚህ ነው እግዚአብሔርን ደስ ማሰኘት የሚቻለው በእምነት ብቻ ነው። እምነት ደግሞ የሚመጣው ከየት ነው? ከመስማት፣ መስማት በእግዚአብሔር ቃል። ስለዚህ መጽሐፍ ቅዱስ ላይ የተለያዩ ሐሳቦችን እናያለን። የምንሰማው ቃል ወይም የእግዚአብሔር ቃል ማለት ነው ሐሳባችንን ካልገዛ እምነት ሊሆነን አይችልም። እምነት ድርጊት ነው። አንድ ነገር አምናለሁ ስላልን እናምናለን ማለት አይደለም። እምነት ድርጊት ይፈልጋል። አንድን ቃል ሰምተን ያንን ነገር መተግበር አለብን። ለምሳሌ የታመመ ሰው ካለ በመገረፉ ቁስል ተፈውሻለሁ ብሎ መናገር ብቻ ሳይሆን አምኖ በራሱ ላይ ማወጅ አለበት። ወደ ድርጊት ተለወጠ ማለት ነው። ወዲያውኑ ያ ነገር ከሱ ላይ ይነሳል። የሚነሳው ለምንድነው? ስላመነ ነው። ድጋሜ ላለው እምነት ድርጊት ያስፈልገዋል። አመንን ማለት የመጣውን ቃል ተቀብለን አምነንበት ከራሳችን ጋር ተዋህዶ በሕይወታችን ላይ apply ስናደርገው እምነት ይባላል ማለት ነው። ቁጥር 1 ላይ ይወጣል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ከአማርኛው ይልቅ እንግሊዘኛው በጣም ይገልጸዋል። የሌለን ነገር አለ ብሎ ማመን ይላል። Now faith is the substance of things hoped for፣ የሌለን ነገር አለ ብለን ማመን። ነገሩ የለም ለፍጥረታዊ ሰው፣ አማኝ ለሆነ ግን በእምነት አለ ብሎ ሲናገር ያ ነገር ለሱ ሲባል ይፈጠራል። እምነት ማለት እሱ ነው። በቀላል አማርኛው የታመመ ሰው ታምሜያለሁ ማለት የለበትም። ስለ እኔ ዋጋ የከፈለ ሰው ስላለ እኔ ልታመም አልችልም፣ በክርስቶስ በከፈለው ነገር በሰራው ስራ እኔ ነፃ ወጥቻለሁ ብሎ ሲናገር ሲያውጅ በራሱ ላይ አመነ ማለት ነው። ነገሩን ካደው። የሚታየውን ነገር አልቀበልም፣ ሌላ ነገር አለ፣ በሽታን አላምንም፣ ዋጋ ስለተከፈለልኝ እኔ ነፃ ነኝ የሚለው ያ ነው እምነት። ሰውየውን ስናየው በጊዜው አዎ ታሟል፣ እውነት ነው። ነገር ግን በመንፈሳዊው ዓለም ህመም የሚባል ስለሌለ ሰውየው አልታመመም፣ አልታመምኩም ብሎ መናገር አለበት። ያ ነው እምነት፣ የሌለውን ነገር አለ ብሎ ማመን። እርግጥ ነው እምነት ለፍጥረታዊ ሰው ሞኝነት ነው። በተለያየ ሰዎች አማኞች ሲታዩ እነዚህ ሰዎች አብደዋል ወይም ትክክል አይደለም የሚባለው ፍጥረታዊ ሰው እንደሚያስበው ስለማናስብ ነው። ቃሉ እንደሚለው ስለሆንን ነው። አጠገባችሁ ላለው ሰው ፍጥረታዊ ሰው እንደሚያስበው አይደለህም በሉት። ቃሉ እንዳለህ እንደዛው ነህ በሉት። እምነት የሌለው ሰው አለ? እስቲ ውስጡ እምነት የሌለው ሰው። አንድ ሰው አማኝ ሲሆን ጌታን እንደ ግል አዳኙ አድርጎ ሲቀበል ውስጡ እምነት አለው። የእምነት ደረጃው ይወስነዋል እንጂ ማንኛውም አማኝ፣ ደግሜ እላለሁ፣ ማንኛውም አማኝ በውስጡ እምነት አለው። ሐዋርያት ምንድን ያሉት? ጌታን እምነትን ጨምርልን ሲሉት ምንድን ነው ያላቸው? በእናንተ ውስጥ እኮ እምነት አለ፣ ነገር ግን እምነቱ መንቀሳቀስ አለበት። ያንን ደግሞ ማሰራት አለባችሁ፣ ማንቀሳቀስ አለባችሁ። ያንን እንዴት ነው የምታደርጉት? ቃሉን በማንበብ፣ ቃሉ እንደሚለው በመሆን። ስለዚህ እያንዳንዳችሁ ውስጥ እምነት አለ። ያ እምነት የሚያድገው በጸሎት አይደለም። ጌታ ሆይ እምነቴን አሳድገው ስላላችሁ እምነት አያድግም። ቃሉ እንደዛ አይልም። ጻድቅ በእምነቱ በሕይወት ይኖራል። በራሱ እምነት። ቤተሰቤ ስለ እኔ አያምንም ወይም ሌሎች ሰዎች ስለ እኔ አያምኑም። ስለ ራሴ ማምነው እኔ ራሴ ብቻ ነኝ። እምነት የግል ነው። እንዲሁ ሰብሰብ ብለን የምናምነው ነገር አይደለም። ይሄ የአቋም መግለጫ አይደለም። እምነት የግል ነው። አጠገባችሁ ያለው ሰው እምነት የግል ነው በሉት። የምትኖረው በራስ እምነት ነው በሉት። እግዚአብሔርን የምናስደስተው በእምነታችን ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እምነት እንዴት ነው የምናገኘው? ከቃሉ። ለዚህ ነው ሮሜ 10 ምዕራፍ 10 ቁጥር 17 ላይ ሲናገር እምነትም በመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለው። እምነታችሁ እንዲጨምር፣ እምነታችሁ እንዲያድግ የእግዚአብሔርን ቃል መመገብ ወይም ማወቅ አለባችሁ ማለት ነው። ሰው ለመኖር ዕለት ተዕለት ምግብ እንደሚበላው ሁሉ አማኝም ለማደግ በሕይወቱ ላይ የእግዚአብሔርን ቃል መመገብ አለበት። እምነት ያድጋል፣ አንድ ደረጃ ላይ የሚቆም አይደለም። እምነታችሁ እንዲያድግ ደግሞ ጸሎት ምንም ያመጣው ነገር የለም። ጸሎት ከማይለውጣቸው ነገሮች አንዱ ይሄ ነው። እምነት በጸሎት አያድግም። ድጋሜ እላለሁ፣ እምነት በጸሎት አያድግም። የሚያድገው በእግዚአብሔር ቃል እውቀት ነው። የእግዚአብሔር እውቀት ካላችሁ እምነታችሁ ይጨምራል። ነገሮችን ማድረግ የምትችሉት ውስጣችሁ ካለው የእግዚአብሔር ቃል እውቀት የተነሳ ነው። የእግዚአብሔር ቃል ደግሞ በአንደበታችሁ ላይ አለ። የተወለዳችሁት ከእግዚአብሔር ቃል ነው አይደል? ከቃልና ከማይጠፋው ዘር ከመንፈሱ ቃሉ በእናንተ ውስጥ አለ። ቃሉን ስትናገሩት ነገሩን ይሰራል፣ ነገርን ይለውጣል። የእግዚአብሔር ቃል በጣም አስፈላጊ ነው። ኢያሱ ምዕራፍ 1 ቁጥር 8 ላይ ምን ያህል የእግዚአብሔር ቃል እንደሚያስፈልግ፣ እግዚአብሔር ከቃሉ ጋር በጣም ጊዜ እንድናሳልፍ ይፈልጋል። በቃሉ ውስጥ ያለውን ነገር ለመጠቀም እግዚአብሔርን እንድናውቀው ቃሉን ማንበብ አለብን። እግዚአብሔርን ማንም ያየው የለም። እኔ አላየሁትም በበኩሌ። ያየ ሰው ካለ እጁን ያውጣ። ነገር ግን በቃሉ ውስጥ እናውቀዋለን እግዚአብሔርን። እግዚአብሔር ቃሉ ስለሆነ 1:8 የዚህ ሕግ መጽሐፍ ካፍህ አይለይ። በአዲስ ኪዳን ላይ ሕግ ስለሌለ ሕግ እግዚአብሔር ቃል ነው። የዚህ ሕግ መጽሐፍ ያለው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። በቀንም በሌሊትም አስበው። ለምንድን ነው አስበው ያለው? በቀንና በሌሊት መዝሙር ዘምሩ ብሏል? በቀንና በሌሊት ጸልዩ ብሏል? አላለም። ቃሉን አስበው፣ አሰላስለው፣ የዛን ጊዜ መንገድህ ይቀናላል፣ ይከናወንልሃል ይላል። ምን ያህል ቃል ቢጠቅም ነው ቀንና ሌሊት እንድናስብ የተጻፈው? ምን ያህል ቃሉ ጉልበት ቢኖረው ነው እንድናስብ እግዚአብሔር የፈለገው? ከሌሎች ነገር አብልጠን ከቃሉ ጋር ግንኙነት የጠበቀ እንዲኖረን የፈለገው ምንን አስቦ ነው? እግዚአብሔር ሰማይና ምድርን በቃሉ ነው የፈጠረው። ያ ቃል እናንተ ውስጥ አለ። ስለዚህ መፍጠር ትችላላችሁ ማለት ነው። ከቃሉ ጋር ግንኙነት ስታሳልፉ እስከ ዛሬ በተለያየ ነገር ውስጥ ሆናችሁ አጸለያችሁ ሊሆን ይችላል። ነገር ግን ቃሉ በእናንተ ውስጥ ሲኖር፣ ከቃሉ ጋር ህብረት ሲኖራችሁ እናንተ ለሌሎች የመፍትሄ ሰዎች ትሆናላችሁ። ለዛም ነው ቃሉን በቀንም በሌሊትም አስበው አሰላስለው፣ አስበው አስበው። ቃሉን እንድናስብ እግዚአብሔር ይፈልጋል። በቃል ውስጥ ያለውን ኃይል እንድናገኝ፣ በቃል ውስጥ ያለውን መልካም ነገር ሁሉ እንድናገኝ እግዚአብሔር ይፈልጋል። አንዳንድ ሰው ማሰላሰል ላይ በጣም ጎበዝ ነው። አንዳንድ ሰው፣ ሁሉም ሰው ማሰላሰል ላይ ጎበዝ ነው። አንድ ሰው ቢሰድባችሁ እንዲህ ምን አስቦ ነው፣ ለምንድን ነው እንደዚህ ያለኝ? ቀን ሙሉ ታስቡታላችሁ፣ ታሰላስሉታላችሁ። እንዴት ባይኝ ነው? ቆይ ምን አድርጌው ነው? በጣም እያከበርኩት፣ በጣም ትልቅ ቦታ ለዛ ሰው እያለኝ እንዴት እንደዚህ ይለኛል? ማሰላሰል እንደዚህ ነው። ይህንን ወደ ቃሉ ለውጡት። ጠዋት ስትወጡ አንድ ቃል ይዛችሁ ዛሬ ይሄ ቃል በሕይወቴ ላይ ይሆናል፣ ነገሬ ሁሉ ይከናወናል፣ ነገሬ ሁሉ የተሳካ ነው ብላችሁ አውጁ። በጥቂት ጊዜ ውስጥ ታሪካችሁ ይለወጣል። ከቃሉ ጋር ህብረት ሲኖራችሁ። መዝሙረ ዳዊት ምዕራፍ 1 ቁጥር 1። እግዚአብሔር ከቃሉ ጋር በጣም እንድናሳልፍ ይፈልጋል። እንድናነበው፣ ከእሱ ጋር ግንኙነት እንዲኖረን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ቃል ደስ ይለዋል፣ ቃሉንም በቀንና በሌሊት ያስባል። ቃሉን ስታስቡ፣ ከቃሉ ጋር ህብረት ሲኖራችሁ ቁጥር 3 ነው የሚሆንባችሁ። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። የምትሰሩት እንዲከናወን ትፈልጋላችሁ? በነገራችሁ ላይ ውጤታማ እንድትሆኑ ትፈልጋላችሁ? የእናንተ ነገር እንዲለመልም ትፈልጋላችሁ? ፍሬያማ እንዲሆን ትፈልጋላችሁ? ቀላል ነው። ከቃሉ ጋር ጊዜ አድርጉ፣ ህብረት አድርጉ። ቃሉን አስቡት፣ ከቃሉ ጋር ተጫወቱ። እግዚአብሔር የሚፈልገው እንደዛ ነው። ከቃሉ ጋር እንድንጫወት፣ እንድናነበው፣ በዛ ውስጥ የሚሆን ነገር ስላለ። ሁለት ቦታ እስካሁን አይተናል፣ በቀንም በሌሊትም። ያለ ምክንያት አላለም እንደዛ። ትንቢተ ኤርምያስ ምዕራፍ 17 ቁጥር 6 ነው ቁጥር 7። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በእግዚአብሔር የታመነ፣ በእግዚአብሔር ለመታመን መጀመሪያ እግዚአብሔርን ማወቅ አለባችሁ። እግዚአብሔር እንዴት ነው የምታውቁት? በቃሉ። ከቃሉ ጋር ህብረት ስታደርጉ እግዚአብሔርን ታውቁታላችሁ። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም። ጎበዝ፣ ከእግዚአብሔር ጋር ህብረት ስታደርግ፣ ከቃሉ ጋር ህብረት ስታደርግ ነገር ሁሉ የለመለመ ነው። ውበት ይገለጣል፣ አቅም ይወጣል። ካንተ ብርታት ወይም ከእናንተ ብርታት፣ ችሎታ፣ አቅም አይደለም። ራሱ ስራ የሚሰራላችሁ ራሱ ነው። ነገሩን የሚያደርገው ሁሉ ራሱ። ለምን? ህብረት ስለምታደርጉ። በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። በኢየሱስ ስም ከቃሉ ጋር ህብረት ታደርጋላችሁ። ይሄ ቃል በእናንተ ላይ ተፈጸመ። በኢየሱስ ስም ይሄ ቃል በእናንተ ላይ ተፈጸመ። አንድ ነገር አስቡ። የመፍትሄ ሰዎች ናችሁ። ምናልባት ዛሬ የመጣችሁበት ሁኔታ አንድ ነገር ፈልጋችሁ ሊሆን ይችላል። ጥያቄ ኖሯችሁ ሊሆን ይችላል። አንድ እውነት ግን እወቁ። ማንኛውም ጥያቄ ቢኖራችሁ መልሱ ቃል ውስጥ አለ። ቃሉን ስታውቁት ሕይወታችሁ ባልገመታችሁበት የከፍታ ስፍራ ላይ ታገኙታላችሁ። እስቲ ከቃሉ ጋር ህብረት አደርጋለሁ በሉ። ነገር የተለወጠ፣ ኑሮ የተለወጠ፣ አስተሳሰብ የተለወጠ፣ እንዳፋችሁ ቃል ሆነ። ከቃሉ ጋር ህብረት ስታደርጉ ዋናው ሐሳቤ እግዚአብሔርን ማስደሰት ነው ከእምነት ጋር በተያያዘ። ነገር ግን ወደ እምነት ከመግባታችን በፊት እምነት ከቃል ስለሆነ መጀመሪያ ስለ ቃል ማወቅ አለብን። ውስጣችሁ ያለው ቃል ነው የእናንተን ደረጃ የሚመዝነው። ድጋሜ እላለሁ፣ ውስጣችሁ ያለው የእግዚአብሔር ቃል እውቀት ነው የእናንተን ደረጃ የሚመዝነው። እግዚአብሔር ለእያንዳንዳችሁ ዓላማ አለው። በእናንተ ሊሰራ የፈለገው ነገር አለ። ያንን ለማድረግ ግን ከእናንተ ጋር ህብረት ማድረግ ይፈልጋል። መዝሙረ ዳዊት 119 ቁጥር 97። የእግዚአብሔርን ቃል መመገብ አለብን። ሰው ምግብ በልቶ እንደሚኖረው እናንተም የእግዚአብሔርን ቃል በተመገባችሁ ቁጥር መንፈሳዊ ሕይወታችሁ እየጨመረ ነው የሚሄደው። ከእናንተም አልፎ ተርፎ ለብዙዎች ትሆናላችሁ። ሁሌ ስታስቡ ራሳችሁን ብቻ አታስቡ። በስሬ ብዙ ትውልድ አለ፣ ብዙ ትውልድን አስተዳድራለሁ፣ ብዙዎችን እረዳለሁ፣ እኔ ለብዙዎች ነኝ ብላችሁ አስቡ። የእግዚአብሔርም ሐሳብ እንደዛ ነው። 119 97። እግዚአብሔር አብርሃምን ለብቻው ነው የጠራው ሲጠራው፣ ነገር ግን ለብዙዎች በረከት አደረገው ከራሱ አልፎ ተርፎ። ሁሌ ማሰብ ያለብን እኔ ብቻዬን አይደለሁም፣ ብቻዬንም ልሆንም አልችልም። ብዙዎችን የምረዳ እኔ ነኝ፣ ብዙዎችን የማግዝ እኔ ነኝ። አቤቱ ቃልህን እንደምን እጅግ ወደድኩ፣ ቀኑን ሁሉ እርሱ ትዝታዬ ነው። ለዘላለም ለእኔ ነውና ትእዛዝህ ከጠላቶች ይልቅ አስተዋይ አደረገኝ። ምስክርህ ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ። ጥበብና ማስተዋል የምታገኙት በቃል ውስጥ ነው። ትምህርት የተማረ አስተዋይ ነው ማለት አይደለም። PhD ያለው የሆነ ማስተርስ ያለው አስተዋይ ነው ማለት አይደለም። እሱ ምድራዊ እውቀት ነው። መንፈሳዊ እውቀት ግን ከሁሉም ይበልጣል። አስተዋይ ለመሆን ከራሳችሁ አልፋችሁ ሌሎችን ለማገዝ የእግዚአብሔር ቃል እውቀት ያስፈልጋችኋል። ካስተማሩኝ ይልቅ ከዚህ በፊት ተምሮ ነበር ማለት ነው። ሰውም ይሁን ምንም ይሁን ያስተምረው ግን ተምሮ ነበር። ከዛ ሁሉ ይልቅ አስተዋይ ያደረገው የእግዚአብሔር ቃል ነው። ዛሬ ቃሉን ታነባላችሁ። በኢየሱስ ስም ሰባቱ የእግዚአብሔር መናፍስት በእናንተ ላይ ተገለጡ። ከቃሉ ጋር ህብረት ታደርጋላችሁ። በኢየሱስ ክርስቶስ ስም ልዩ የሆነ ማስተዋልና ጥበብ አገኛችሁ። እስኪ አግኝቶኛል በሉ። ደግማችሁ በሉት፣ ደግማችሁ በሉት። በኢየሱስ ስም እንዳፋችሁ ቃል ሆነ። በኢየሱስ ስም እንዳፋችሁ ቃል ሆነ። ቃሉ ወሳኝነት አለው። የመፍጠር አቅም እናንተ ውስጥ አለ። እግዚአብሔር ሰማይና ምድርን ፈጥሯል። አዎ፣ ያንኑ ቃል እናንተ አንደበት ላይ ያስቀምጦታል። እስኪ እኔ መፍጠር እችላለሁ በሉ። የአንደበቴ ቃል ይፈጥራል። ደግማችሁ በሉት፣ ደግማችሁ በሉት። ቃሉ ስለሚል ቃሉ እንደሚለው ነው አይደል የምናምነው? Okay፣ የማምነው እምነት የግል ነው። እናንተም እንደዛ እንደምታምኑ ተስፋ አደርጋለሁ። ካሁን በኋላ ቃሉን ትናገራላችሁ። በኢየሱስ ስም ወዲያውኑ ተፈጥሮ አገኛችሁት። በኢየሱስ ስም ወዲያውኑ ተፈጥሮ አገኛችሁት። ዕብራውያን 10:38። መጽሐፍ ቅዱስ ላይ ብዙ ሰዎችን የእምነት ሰዎችን ስናይ ያስደሰቱት በእምነት ነው። ገንዘብ ስለሰጡ አይደለም፣ ወርቅ ስለሰጡ አይደለም። በእምነት ነው ያስደሰቱት። ጻድቅ ግን በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ያው የሚያፈገፍግ ጊዜ የለም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። አይደላችሁም እናንተ። እስቲ እኔ አማኝ ነኝ በሉ። Okay፣ አንድ 12 15 ሰው ነው አማኝ ነኝ ያለው። አማኝ እንደዚህ ነው፣ እንደ ጨካኝ እንደ ኃያል ደግሞ ኃያላን ናችሁ። እኔ አማኝ ነኝ በሉ። አዎ ትንሽ ይቀራል። አዲስ ኪዳን ላይ ማለት ነው ንግግራችሁ ወይም የምትናገሩት ቃል ወሳኝነት አለ።
እግዚአብሔር እንድትናገሩ ይፈልጋል። ቃሉን በእናንተ ውስጥ ሲያስቀምጥ ካልተናገራችሁ አይሆንም። አንድ የታመመ ሰው ካለ በመገረፍ ቁስል ተፈውሻለሁ ሲል ይፈወሳል። ስለተናገረ ነው። መናገር የአዲስ ኪዳን የህይወት ስርዓት ነው። ቃሉን ተቀብላችሁ ከእናንተ ጋር የምታዋህዱት አንደኛ በመናገር ነው። እግዚአብሔር ቃል እንደዚህ ብሏል፣ አዎ እኔም እንደዛ እቀበላለሁ። ቃሉን በራሳችሁ ላይ ትናገራላችሁ፣ ታውጃላችሁ፣ እንደዛ ሆኖ ታገኙታላችሁ። ቃሉ ያለውን ማድረግ ስላለብን ትናገራላችሁ፣ በኢየሱስ ስም ትወርሳላችሁ። ጻድቅ ግን በእምነት ይኖራል። ከብሉይ ኪዳን ላይ ነው የተወሰደው። ዕንባቆም ምዕራፍ 2 ቁጥር 4 ላይ ጻድቅ ግን በእምነቱ በራሱ እምነት በሕይወት ይኖራል ይላል። ስለዚህ እምነት የግል ነው። እምነት የሚመጣው ከየት ነው? መስማትስ በእግዚአብሔር ቃል፣ ከሳይሆን በእግዚአብሔር ቃል ነው። ለዛ ሰው እምነቱ እንዲያድግ ከፈለገ መጸለይ የለበትም። ማድረግ ያለበት ምንድን ነው? የእግዚአብሔርን ቃል ማንበብ። ጸሎት መጥፎ ነው እያልኩ አይደለም፣ ግን እምነት እንዲያድግ መጽሐፍ ቅዱስ ጸልዩ አላለም። ከቃሉ ጋር ህብረት አድርጉ። እስቲ እጃችሁን አንሱና እኔ ከቃሉ ጋር ህብረት አደርጋለሁ፣ እምነቴም ይጨምራል፣ ነገሬ ይለወጣል፣ ለብዙዎችም እተርፋለሁ። እኔ ኃያል ነኝ፣ እኔ ብርቱ ነኝ፣ በእኔ ውስጥ ያለው ሁሉን የሚችለው እናገራለሁ፣ ተፈጥሮ አገኘዋለሁ። በኢየሱስም እንዳፋችሁ ቃል ሆነ። ትናገራላችሁ፣ የተናገራችሁትን ትወርሱታላችሁ። በኢየሱስ ስም ትናገራላችሁ፣ የተናገራችሁትን ትወርሱታላችሁ። መናገራችሁ ውበታችሁ ነው። የእምነት ሰዎችን እኔ ሄኖክን እንየው። ዘፍጥረት ምዕራፍ 5 ላይ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ፣ አትሂድ፣ ዘፍጥረት ላይ አትሂድ፣ ዕብራውያን 11:5 ላይ ያወጣል። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወሰደው። አካሄዱን ለምንድን ነው ከእግዚአብሔር ጋር ያደረገው? እግዚአብሔር እንደሚፈልገው አካሄዱን ስላደረገ አልተገኘም። እግዚአብሔር በሱ ስለተደሰተ ወሰደው። 11:5 ሄኖክ ሞትን እንዳያይ በእምነት ተወሰደ። በምንድን ነው የተወሰደው? በእምነት ተወሰደ። እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ገና ሳይወሰድ እግዚአብሔር ምን ብሏል? አስደስቷል። እግዚአብሔርን ማስደሰት የምንችለው በምንድን ነው ብለናል? በእምነት ነው። ያለ እምነት እግዚአብሔርን በምንም ታምር ማስደሰት አንችልም። እንግሊዘኛው በጣም ደስ ይላል። It is impossible to please God። እግዚአብሔርን ልናስደስተው አንችልም። አንችልም ካለ ቃሉ እውነት ስለሆነ አንችልም። የምናስደስተው በእምነት ብቻ ነው። ድጋሜ እላለሁ፣ የምናስደስተው በእምነት ብቻ ነው። አማኞች አላችሁ? ሄኖክ ሞትን እንዳያይ በእምነት ተወሰደ። እምነት አዲስ ኪዳን ላይ አይደለም የመጣው፣ ብሉይ ኪዳንም ላይ ነበር አይደል? አይዟችሁ ቃሉ ስለሚል ወደ ኖህ ጋር እንሂድ። ኖህ በጣም ደስ የሚለኝ የእምነት ሰው ነው። በኖህ ጊዜ ዝናብ የሚባል አልነበረም። ዝናብም አይተው አያውቁም። ዝናብ ምንድነው ተብለው ቢጠየቁ ምን እንደሚመልሱም የሌለ ነገር ስለማያውቁት አያውቁትም። ዝናብ አልነበረም። ነገር ግን እግዚአብሔር ምን አለው? ምድርን ላጠፋ ስለምፈልግ መርከብን ስራ፣ ዝናብን አመጣለሁ፣ እንደዚህ አደርጋለሁ ብሎ ነገረው። ኖህ እግዚአብሔርን አመነ። የሌለ ነገር እግዚአብሔር አደርጋለሁ ሲል እንዴት ነው የምትቀበሉት? ለምሳሌ ልጅ ለሌለው ሰው እግዚአብሔር ልጅ እሰጥሃለሁ ቢለው ከዚህ በፊት ልጅን ስለሚያውቅ ብዙ አዲስ ነገር አይሆንበትም። በኖህ ዘመን ዝናብ አልነበረም፣ አያውቅም ዝናብ ምን እንደሆነ። እግዚአብሔር ግን ተናገረው፣ ዝናብን አመጣለሁ፣ እዛ መርከብን ስራ፣ ምድር ላጠፋ ስለምፈልግ እንደዚህ አደርጋለሁ።
ኖህ አመነ። ማንም ያየ የለም። ዝናብ በጊዜው ምን እንደሆነም አያውቁም። አንድ ሁለተኛ ነገር ደግሞ እግዚአብሔርን ያየውም አልነበረም፣ ግን አመነ። ዕብራውያን ምዕራፍ 11 ቁጥር 1 ላይ ምንድን ነው የሚለው? እምነት ተስፋ ስለምናደርገው ነገር እየተማማርን እንሂድ። የማናየውን ነገር የሚያስረዳ ነው። ዝናብ አይቷል? አላየም። 100 ዓመት ነው መርከብ የሰራው። አስብ፣ ቀን በቀን እየመጡ አንተ ሰው አብደሃል፣ ምንድን ነው እንደዚህ የምታደርገው? ለሌለ ነገር ምንድን ነው የምትሰራው? አስብ፣ 100 ዓመት፣ 100 ዓመት የሞላው ሰው እዚህ ቤት ውስጥ የለም። 100 ዓመት ሙሉ እየመጡ ሲጨቀጭቁ ሲነዘንዙት ያመነውን እግዚአብሔር እንዳያምን ሊያደርጉት ነበር። ቤተሰቡንም ሲያንቋሽሹ ሌላ ነገርም ሲያደርጉ ነበር። ነገር ግን ኖህ ለነሱ አልተሸነፈም። አስቡት፣ 100 ዓመት ሙሉ እንኳን 100 ዓመት አንድ ቀን አይሰለችም? ሰው እየመጣ አንተ ምንድን ነው የምትሰራው? ይሄ ነገር እኮ ልክ አይደለም፣ ተሸናፊ ነህ፣ አትችልም፣ አይሆንብህም ለነገሩ። እንደዛ ቢላችሁ ምን አይነት ስሜት ይሰማችኋል? ለዚህ ነው እምነት ለፍጥረታዊ ሰው ሞኝነት ነው። ኖህ እግዚአብሔርን አመነ። እግዚአብሔር እንዳዘዘው አደረገ። እኔ በጣም ነው ደስ የሚለኝ አንድም ጊዜ ጥያቄ አልጠየቀም። አንድም ጊዜ እግዚአብሔርን አልተጠራጠረም። አንድም ጊዜ እንደዚህ አድርግ እሺ፣ ይሄንን አድርግ እሺ፣ ይሄንን እንደዚህ ስራ እሺ፣ ጥያቄ ፈጥሮበት አያውቅም። እግዚአብሔርን አመነው። መጽሐፍ ቅዱስ ላይ ካሉ የእምነት ሰዎች በጣም የሚያስደስተኝ ኖህ ነው። ቁጥር 7 ላይ እንደዚህ ይላል፣ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በምን አዘጋጀ? ሶስት ሰዎች ናቸው። በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነት የሚገኘውን ጽድቅ ወራሽ ሆነ። ሰዎች በጊዜው ምን ይሉት እንደነበር አስባችሁታል? ያን ሁሉ ጊዜ ምን አይነት ነገር እንደሚያደርጉት፣ በሚሰራበት ቦታ እየመጡ ሲነዘንዙት ምን ሲያደርጉ፣ ያንን ሁሉ ችሎ ግን እግዚአብሔርን አመነ። ወደ አብርሃም ጋር እንምጣ። ዘፍጥረት 10 ምዕራፍ 12 ላይ እንዳትሄድ እዚሁ ላይ ሆነ። እግዚአብሔር ተለይ ከቤተሰብ ከወዳጅ ከዘመድ ሂድ ሲለው እግዚአብሔርን አላየውም፣ አያውቀውም፣ አምኖ ተቀብሎ ሄደ። ምንም በማይታይበት ነገር፣ ምንም በሌለበት ነገር፣ ነገር ግን እግዚአብሔር ስለተናገረ እግዚአብሔርን አምኖ ትቶ ወጣ። እምነት ለፍጥረታዊ ሰው አይመችም። አይመችም ማለት አይመችም። አማኝን አማኝ ያስባለው እምነቱ ነው። ትተህ ውጣ ስትባል ትተህ መውጣት አለብህ። እምነት እንደዛ ነው የሚሰራው። ቆይ እስቲ ጌታ ሆይ እስቲ ግማሽ መንገድ ላይ ሄጄ ልመለስና አይቼው ከጣመኝ በዛው እቀጥላለሁ፣ ካልሆነ ወደ ነበርኩበት እመለሳለሁ። እንደዛ አይነት እምነት አይደለም። እግዚአብሔር ሂድ ካለ መሄድ ነው። በአዲስ መንገድ ልውሰድ ካለ አምነህ መሄድ ነው። ምክንያቱም የጠራ እግዚአብሔር ያውቃል ለምን እንደጠራ። ሊተዋችሁ ወይም ሊጥላችሁ አይደለም። ዓላማ አለው በእያንዳንዳችሁ ላይ። እስኪ እኔ እግዚአብሔርን አምነዋለሁ፣ እግዚአብሔር እንዳለኝ አደርጋለሁ፣ እግዚአብሔር እንደተናገረኝ እንደዛ ሆናለሁ። በቃሉ ላይ ያለው ነገር ሁሉ እኔን አገኘኝ። በኢየሱስ ስም የእግዚአብሔር ቃል ሁሉ መልካሙ ነገር አገኛችሁ። በኢየሱስ ስም አገኛችሁ። አብርሃም ጥያቄ ምንም የጠየቀው ነገር የለም። ውጣ ሲባል ትቶ ወጣ። ባዶ እጁን ቀረ እንዴ? ከሱም አልፎ እግዚአብሔር ምንድን ነው ያለው? ዘርን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋል። እግዚአብሔርን የታመነ ሰው እግዚአብሔርን ታምኖ እግዚአብሔር ያለውን ያደረገ ሰው በምንም አይነት ሁኔታ አይሰጋም፣ አይፈራም። የሚያጣውም አንዳች ነገርም የለም። እሺ ይሄኛውን አለፈ። ልጅ በጣም ይፈልግ ነበረ፣ ልጁን አገኘ። እግዚአብሔር ሰዋልኝ አለው። አብርሃም ደስ የሚለው እንዴ ጌታዬ አግኝቼው ገና ሳልጠግበው እንዴት እንደዚህ ሰዋ ትለኛለህ አላለም። ታዘዘ። አጠገባችሁ ላለ ሰው እምነት መታዘዝ ነው በሉት። ደግማችሁ በሉት። ቁጥር 19 አብርሃም በጣም ደስ የሚለው ብሰዋውም እንኳን እግዚአብሔር ከሙታን ያስነሳዋል ብሎ አስቦ ነበር። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና። ምን ያህል በእግዚአብሔር ላይ ትተማመናላችሁ? ምን ያህል በእግዚአብሔር ላይ ትደገፋላችሁ? Apostle አንድ ምሳሌ የተናገረው ነበር። አንድ ሰውዬ በማታ በጨለማ መንገድ ላይ ሲሄድ ያው ለመውደቅ ምናምን ብሎ ቋጥኝ ያዘ። እግዚአብሔር ልቀቀው አለው። እንዴ ጌታዬ እወድቃለሁ፣ ሞታለሁ እንደዚህ ለእግዚአብሔር ሲያስረዳው ማለት ነው። እግዚአብሔር ምንድን ነው? ልቀቀው። ሰውየው አልለቅም አለ። እንደዛው እንደያዘ ነጋ። ሲያየው ከፍታው ከዚህ በታች ነው። ቢለቀው ኖሮ ይወርድ ነበር፣ ሌሊቱን ሙሉ ተንጠልጥሎ አይቆይም ነበር። እስቲ አንድ ሰው እግዚአብሔርን አምናለሁ ይበለኝ። ደግማችሁ በሉት። ሁኔታን አላምንም፣ ነገርን አላምንም፣ ሰው የሚለኝንም አላምንም፣ ነገር ግን እግዚአብሔርን አምነዋለሁ። እግዚአብሔርን ያመነ ህይወቱ የከፍታ ነው። ድጋሜ እላለሁ፣ ህይወቱ የከፍታ ነው። ባለጠጋ ሆነ፣ እግዚአብሔር ባረከው፣ እንዳለው እንደተናገረው እንደዛ ነው የሆነበት። አንድ ነገር ልንገራችሁ፣ challenge የሚባለው ነገር ወደ እናንተ ሲመጣ ሊጥላችሁ አይደለም፣ ወደሚቀጥለው ደረጃ ከፍ ሊያደርጋችሁ ነው። ለምሳሌ ክፍል ውስጥ የተማሩት ነው ፈተና ላይ የሚመጣው እንጂ ሌላ አይመጣም። አስተማሪው ለመጣል ካላሰበ በስተቀር ትክክለኛ ፈተና ተማሪው የሚያውቀው ክፍል ውስጥ የተማረው ነው የሚመጣው። ልክ ነኝ? በህይወታችሁ ላይም challenge ሲመጣ እናንተን ለመጣል አይደለም፣ ወደሚቀጥለው ደረጃ ይዟችሁ ሊወጣ ነው። ዳዊትን አስባችኋል? በምንም ሁኔታ ንጉስ ሊሆን አይችልም። አባቱ ራሱ የረሳው ሰው ነው። ነገር ግን ዳዊት ንጉስ እንዲሆን ጎልያድ የሚባል ደግሞ ማደግ አለበት ለሱ ተብሎ። ለብዙዎች ፈተና ቢሆንባቸውም ለብዙዎች challenge ቢሆንባቸውም ነገር ግን ለዳዊት የንግስና ወንበር ሆነ። ሁል ጊዜ challenge ሲመጣ እኔን ሊጥለኝ ነው የሚል ሐሳብ አታስቡ። ወደ ተሻለ ክብር እገባለሁ ብላችሁ አስቡ። ወደሚቀጥለው ደረጃ እገባለሁ ብላችሁ አስቡ። በእናንተ ውስጥ ያለው መንፈስ ብርቱ ነው። እናንተ ማበርታት ይችላል። እስኪ የሚመጣውን ማንኛውም challenge አልፋለሁ በሉ። እኔ ሊጥለኝ ሳይሆን ወደሚቀጥለው ደረጃ ሊያሻግረኝ ነው። እውነታው እንደዛ ነው። የእግዚአብሔር መንፈስ ኖሮባችሁ በታምር ልትወድቁ አትችሉ። እስኪ እኔ የመንፈሱ ማደሪያ ነኝ በሉ። ደግማችሁ በሉት፣ ደግማችሁ በሉት። ማቴዎስ ምዕራፍ 15 ቁጥር 21። አዲስ ኪዳን ላይ ኢየሱስን በጣም ካስደሰቱት ሰዎች በእምነት ኢየሱስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። እነሆም ከነዓናዊት ሴት ከዚያ ሀገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔል ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለስላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደች። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ ቡችሎቹም እኮ ከጌቶች ማዕድ የወደቀውን ፍርፋሪ ይበላሉ አለች። የዚያን ጊዜ ኢየሱስ መልሶ እምነትሽ ታላቅ ነው። አንድ ነገር ፊታችሁ ላይ ሲመጣ እጅ አትስጡ። አማኝ እጅ አይሰጥም አይደል? ነው አይደለም? የተወሰኑ ሰዎች አማኝ ተስፋ ሊቆርጥ አይገባም። አለበዚያ ምኑን አማኝ ሆነ? ኢየሱስን ካስደነቁት ሰዎች አንዷ እሷ ነች። No እኔ የመጣሁት ለእስራኤላውያን ነው ለሌሎች አልመጣሁም ሲል no ልጆችም እንኳን ቡችሎች እንኳን ከልጆች ፍርፋሪ ይበላሉ፣ በተዘዋዋሪ እኔንም ያስፈልገኛል ነው። ጌታን እንኳን ሐሳቡን ያስቀየረች ሴት ነች ካላት ታላቅ እምነት የተነሳ። ማቴዎስ 9 ቁጥር 20 12 ዓመት ሙሉ ደም ስለሚፈሳት ሴት ነው የሚናገረው። በጣም ከሚገርመኝ ነገር ሄዳ እንደነካችው አይደለም እፈወሳለሁ ብላ ያሰበችው፣ ከመንካቷ በፊት ነው። በልቧም ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ትል ነበረችና ቀድማን ያሰበችው ነክታው አይደለም ያሰበችው። ልክ የልብሱን ጫፍ ስነካ ገና ስነካ እፈወሳለሁ ከመንካቷ በፊት ነው። ድጋሜ እላለሁ ከመንካቷ በፊት ነው። ነክታው አሁን እፈወሳለሁ አይደለም ያለችው፣ ከመንካቷ በፊት አሰበች በልቧ። በልቧ ሲል ደም ስለሚረጨው አይደለም፣ ስለ ሐሳቧ ነው የሚያወራው። በውስጧ ተናገረች። ምን ብላ? ጫፉ የልብሱን ጫፍ ስነካ እፈወሳለሁ። 12 ዓመት ሙሉ ሲያታግለኝ የነበረው ገንዘቤን የጨረሰው አቅሜን ኃይሌን ምናምን የጨረሰው ልክ የልብሱን ጫፍ ስነካ ይቆማል። ስትነካ ወዲያውኑ ቆመ። እምነት በጣም ኃይል ያለው ነገር ነው። ኢየሱስም ዞር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል። ጸልዮላት ወይም እጅ ጭኖ የሆነ ነገር አድርጎ አይደለም፣ እምነቷ ነው ያዳናት። በኢየሱስም ዛሬ መንቃት ሆኗል። ድጋሜ እላለሁ በኢየሱስም ዛሬ መንቃት ሆኗል። ማንኛውም ነገር ቆመ ባላችሁት ላይ፣ የኔ ነገር አይቀጥልም ባላችሁት ላይ አምናችሁ ትናገራላችሁ። በኢየሱስም አዲስ ጅማሬ ሆነ። በኢየሱስም አዲስ ጅማሬ ሆነ። እስቲ እምነቴን አንቀሳቅሰዋለሁ በሉ። ደግማችሁ በሉት፣ ደግማችሁ በሉት። በኢየሱስም እንዳፋችሁ ቃል ሆነ። ማቴዎስ ምዕራፍ 8 ቁጥር 10። ኢየሱስን በጣም ካስደነቀው በእስራኤል ላይ እንደዚህ አይነት እምነት አላገኘውም እንዲል ያስባለው ሰው ነው። መቶ አለቃ ነው። ስለ ማዘዝ ያውቃል፣ ስለ ቃል ያውቃል፣ ስለ ትእዛዝ ያውቃል። ኢየሱስ እኮ አዝኖለት ሊሄድ ነበር። No no፣ አንተ በእኔ ቤት ጣራ ስር ልትሆን አይገባም፣ ቃል ብቻ ላካል። ኢየሱስም ሰምቶ ተደነቀና ለተከተሉት ሁሉ እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። ሰውዬው እኮ እስራኤላዊ አይደለም፣ ነገር ግን ከነሱ የበለጠ እምነት ያለው ሰው መሆኑን ኢየሱስ ራሱ መሰከረለት። ዛሬ በኢየሱስም ከሰማችሁት ቃል የተነሳ ችግር ነው ያላችሁትን ሁሉ ራሳችሁ ታናግሩታላችሁ። በኢየሱስም ራሳችሁ ታናግሩታላችሁ።
ጻድቅ በእምነቱ በሕይወት ይኖራል። እስኪ እኔ ጻድቅ ነኝ፣ በእምነቴ በሕይወት እኖራለሁ። እስከ ዛሬ ሰዎች ጋር ሄዳችሁ ነበር እንዲጸልዩላችሁ። ነገር ግን ካሁን በኋላ ራሳችሁ ቃልን ታወጣላችሁ፣ አምናችሁ ትናገራላችሁ። በኢየሱስም የምትፈልጉት ነገር እጃችሁ ላይ ገባ። ይሁን የምትሉት ሁሉ በኢየሱስ ስም ሆነ። እስቲ ሆነ በሉ። ጎበዝ፣ እናንተ ውስጥ ተመሳሳይ መንፈስ ነው ያለው። አገልጋይ ለሆነ ብቻ አይደለም የሚሰራው የአንደበቱ ቃል። እያንዳንዳችሁ ውስጥ የእግዚአብሔር የከበረው መንፈስ አለ። በኢየሱስ ስም ትናገራላችሁ፣ ታንቀሳቅሱታላችሁ። ወደ ቤት ትሄዳላችሁ፣ ትናገራላችሁ። በኢየሱስ ክርስቶስ ስም እቤታችሁ ውስጥ ያለው ነገር ሁሉ ተለወጠ። እቤታችሁ ውስጥ ያለው ነገር ሁሉ ተለወጠ። ከዛሬ በኋላ አምናችሁ ትናገራላችሁ። በኢየሱስ ስም ለብዙዎች መፍትሄ ሆናችኋል። ከራሳችሁ አልፋችሁ ተርፎ ለብዙዎች መፍትሄ ሆናችኋል። ድጋሜ ላለው ከራሳችሁ አልፋችሁ ተርፋችሁ ለብዙዎች መፍትሄ ሆናችሁ። እስኪ ሆኛለሁ በሉ። መንፈሳዊ ዓለም በጣም ቀላል ነው። መንፈሳዊ ነገር በጣም ቀላል ነው። በጣም ላመነ ሰው በጣም ቀላል ነው። እግዚአብሔር attendance አይዝም። Okay፣ ባለፈው እሑድ ስላልመጣ አሁን የምትናገረው ነገር አይሰራም። ባለፈው ከከሌ ጋር የሆነ ነገር አውርተሃል፣ ከሌን እንደዚህ አድርገሃል አይልም። እግዚአብሔር አባትህ ነው፣ ይወዳችኋል። እስቲ በእኔ ውስጥ አቅም አለ በሉ፣ ኃይል አለ፣ እናገራለሁ፣ እገልጠዋለሁ። በኢየሱስ ስም እንዳፋችሁ ቃል ሆነ። በኢየሱስ ስም እንዳፋችሁ ቃል ሆነ። ዛሬ እቤት ስትገቡ ማትፈልጉትን ነገር ሂድ ትሉታላችሁ፣ ከእናንተ ይለያል፣ ከቤታችሁ ይለያል። እዚህ ነው ኤርሚያስ ምዕራፍ 1 ላይ ሲናገር፣ ተው እንዳታወጣ፣ እዚሁ የምትነቅሉት ነገር ይነቀላል፣ የምትተክሉት ይተከላል። እስቲ የአንደበቴ ቃል ይሰራል በሉ። ደግማችሁ በሉት፣ ደግማችሁ በሉት። አዎ ይሰራል፣ ቃሉ ስላለ። ማርቆስ ምዕራፍ 11 ቁጥር 23፣ ኢሳይያስ 57 ቁጥር 19 ላይ ሲናገር የአንደበትን ቃል እፈጥራለሁ፣ የአንደበትን ፍሬ እፈጥራለሁ ይላል። ካልተናገራችሁ እንዴት ነው የሚሆነው? ኃይሉን መግለጥ የምትችሉት ስትናገሩ ነው። ውስጣችሁ ያለው መንፈስ እንድትናገሩ ይፈልጋል። ስራ የሚሰራው ስትናገሩ ነው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። አማኝ ናችሁ፣ አማኝ ናችሁ፣ እርግጠኛ ናችሁ። ዛሬ ትናገራላችሁ፣ የተናገራችሁት ነገር ሆኖ ታገኙታላችሁ። በኢየሱስ ስም የተናገራችሁት ነገር ሆኖ ታገኙታላችሁ። ሉቃስ 21:15። እግዚአብሔርን ደስ የምታሰኙት በእምነታችሁ ነው። እምነት የሚመጣው ከመስማት ነው። መስማት በእግዚአብሔር ቃል፣ የእግዚአብሔርን ቃል ውስጣችሁ አለ። ያንን ስትናገሩት ደግሞ መፍጠር ይጀምራል። ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ ሰጣችኋለሁ። Already ተሰጥቷችኋል። ስለዚህ ተሰጥቶኛል በሉ። ደግማችሁ በሉት፣ ደግማችሁ በሉት። አፍና ጥበብ ተሰጥቷችኋል። የምትናገሩት ይሆናል። የክርስቶስ አእምሮ ስላላችሁ ማስተዋል አላችሁ፣ ጥበብ አላችሁ፣ አቅም አላችሁ ነገሮችን የማድረግ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን ገና ይኖራችኋል አላለም፣ አላችሁ፣ እናንተ ውስጥ ነው ያለው። እኛ ደግሞ እናምናለን። ስለዚህም ስምንት ሰው ነው የሚናገር። መዝሙረ ዳዊት 116 ቁጥር 10 መንፈሱ በእናንተ ውስጥ አለ። አዎ አለ።
ካመናችሁ መናገር አለባችሁ። ከእምነት ቀጥሎ ድርጊት ያስፈልጋል። ደግሜ እላለሁ፣ ከእምነት ቀጥሎ ምን ያስፈልጋል? ተባርከሃል። አንድ ሰው ነው የሰማሁት። ምን ያስፈልጋል? ድርጊት ያስፈልጋል። የቀድሙ ቃል ከዚህ ነው የተወሰደው። አመንኩ ስለዚህም ተናገርኩ። አዲስ ኪዳን ከዚህ ነው የወሰደው ቃሉን። አመንኩ ስለዚህም ተናገርኩ። ስለዛ ዛሬ ትናገራላችሁ፣ ነገሮች እንደምትፈልጉት ይሆናል። በኢየሱስ ክርስቶስ ስም ቃልን ታወጣላችሁ፣ ነገራችሁ ተለወጠ። ይሁን የምትሉት በኢየሱስ ስም ሆነ። የምትነቅሉት በኢየሱስ ስም ተነቀለ። የምትባርኩት በኢየሱስ ስም ተባረከ። ከአንደበታችሁ የሚወጣው ቃል ወዲያውኑ ፈጥሮ በኢየሱስ ስም አገኛችሁት። ከአንደበታችሁ የሚወጣው ቃል ወዲያውኑ ስራን ሰርቶ በኢየሱስ ስም አገኛችሁት። በነገራችሁ ላይ ትናገራላችሁ፣ በኢየሱስ ስም ነገሩ ተለውጦ አገኛችሁት። በሁኔታው ላይ ትናገራላችሁ፣ በኢየሱስ ስም የበላይ ሆናችሁ። በማንኛውም ሁኔታ ላለ ሰው ቃል ታወጣላችሁ፣ ተፈጽሞ በኢየሱስ ስም አገኛችሁት። እስቲ አንደበቴ ቃል ይሰራል በሉ። ደግማችሁ በሉት፣ ደግማችሁ በሉት። አሁን ቤት ስትገቡ ምን ታደርጋላችሁ መሰላችሁ? መለወጥ ያለበት ነገር እንዲለወጥ ቃል ታወጣላችሁ። ይህንን ነገር አልፈልግም፣ ተለወጠ፣ ሄደ፣ ይሄኛው ነገር መጣ፣ ይሄኛው እንደዚህ ሆነ። እኔ እነግራችኋለሁ፣ ሆኖ ታገኙታላችሁ። ቃሉን በእናንተ ውስጥ አስቀምጧል። ቃሉን መናገር አለባችሁ። በኢየሱስም ትናገራላችሁ፣ ትወርሳላችሁ። ቃል ታወጣላችሁ፣ በኢየሱስም ፍሬያማ ሆናችሁ፣ በስራችሁ ላይ ፍሬያማ ሆናችሁ፣ ባላችሁበት በማንኛውም ቦታ በኢየሱስም በልዩነት ወጣችሁ። በስራ ቦታ በኢየሱስ ክርስቶስም ልዩ የሆነ ሞገስ አገኛችሁ። ባላችሁበት ስፍራ ላይ ሁሉ የእግዚአብሔር ቃል በእናንተ ውስጥ ስላለ በኢየሱስም መልካችሁ ተቀየረ። በኢየሱስም ማንነታችሁ ተለወጠ። ዓመቱን ሙሉ በኢየሱስም ማፍራት ሆነላችሁ። የእጃችሁ ስራ ሁሉ በኢየሱስ ስም የተባረከ ነው። እናንተና የእናንተ የሆነ ነገር ሁሉ በኢየሱስ ስም የተባረከ ነው። የምትረግጡት ቦታ ሁሉ የተባረከ ነው። የምትገቡበት ስፍራ ላይ ሁሉ በኢየሱስ ስም የተባረከ ነው። እናንተ ከመገኘታችሁ የተነሳ በኢየሱስ ስም መልካም ነገር ሆነ። ድጋሜ ላለው በኢየሱስ ስም መልካም ነገር ሆነ። በሕይወታችሁ ላይ አነጋጋሪ ነገር በኢየሱስ ስም ተጀመረ። ቃሉ እናንተ ውስጥ አለ። ቃሉ ሕይወት አለው። በኢየሱስ ስም በእናንተ ላይ ተገለጠ። በኢየሱስ ስም ተገለጠ። የደረቀውን የሚያለመልም አበቃ የተባለውን እንደ አዲስ የሚያስጀምር የአባቴ ቃል በእናንተ ውስጥ አለ። ዛሬ በኢየሱስ ስም መንቀሳቀስ ጀመረ። ዛሬ በኢየሱስ ስም መንቀሳቀስ ጀመረ። በነገራችሁ ላይ ሁሉ ገናችሁ በኢየሱስ ስም ታያችሁ። በኢየሱስ ስም ከፍታውን ያዛችሁ። እቺ ጥሩ ነች። በኢየሱስ ስም ከፍታውን ያዛችሁ። ማንም የፈለገውን ይበል፣ ነገር ግን ቃል ስላላችሁ የእግዚአብሔር መንፈስ በእናንተ ውስጥ ስላለ ራሳችሁን በኢየሱስ ስም የከፍታ ስፍራ ላይ ያገኛችሁት። ዕለት ዕለት ከፍታችሁ በኢየሱስ ስም እየጨመረ ሄደ። በኢየሱስ ስም የእግዚአብሔር ክብር በእናንተ ውስጥ ያለው ተገለጠ። እስኪ የጊዜው ሰው ነኝ በሉ። ደግማችሁ በሉት፣ ደግማችሁ በሉት። በኢየሱስ ስም የጊዜው ሰው ስለሆናችሁ በነገራችሁ ላይ ሁሉ መጨመር ሆነ። ዮሴፍ ሆኖላችኋል። በነገራችሁ ላይ ሁሉ መብዛት መጨመር የእናንተ ሕይወት ስርዓት ነው። በኢየሱስም በመብዛትና በመጨመር መታወቅ ሆኖላችኋል። በመልካምነት ታውቃችኋል። የእናንተ ነገር በመብዛት በኢየሱስም ታወቀ። ባላችሁበት ስፍራ ላይ ሁሉ ራስ ሆናችሁ፣ ድጋሜ ላለው ራስ ሆናችሁ ለዘላለም ልትሸነፉ አትችሉም። ዘራችሁ አሸናፊ ስለሆነ ለዘላለም ልትሸነፉ አትችሉም። ማንኛውም ነገር ትጀምራላችሁ፣ በኢየሱስም በክብር ትጨርሳላችሁ። ማንኛውም ነገር ትጀምራላችሁ፣ በአሸናፊነት ትጨርሳላችሁ። ማንኛውም ነገር ትጀምራላችሁ፣ በስኬት በድል በኢየሱስም ትጨርሳላችሁ። ከከፍታ ውጪ ጎበዝ ሌላ ነገር አትጠብቅ። በአንተ ውስጥ ያለው መንፈስ እግዚአብሔር መንፈሱን በእናንተ ውስጥ ያስቀምጥ ዓላማ ስላለው ይህንን ልበል። በማንኛውም ሁኔታ ውስጥ ብትሆኑ ልትሸነፉ አትችሉም። እስኪ አልሸነፍም በሉ። ደግማችሁ በሉት፣ ደግማችሁ በሉት። ለዘላለም ሽንፈትን በኢየሱስ ስም አታዩም። ድጋሜ እላለሁ፣ ለዘላለም ሽንፈትን በኢየሱስ ስም አታዩም። የማያውቅ ሕዝብ ይገዛልሃል እንደሚል ባላችሁበት በማንኛውም ስፍራ ላይ የገዥነትን ስፍራ በኢየሱስ ስም ያዛችሁ። የሚያውቋችሁን በኢየሱስ ስም ተገዙላችሁ። በኢየሱስ ክርስቶስ ስም ትክክለኛ ወንበር የሚገባችሁን ለእናንተ አሳዩአችሁ። ጠርተው ሾሟችሁ። ቃል አይደል የሚሰራው? ቃል ነው የሚሰራው። ከሰኞ ጀምሮ ባላችሁበት በማንኛውም በመስሪያ ቤት፣ በትምህርት ቤት፣ በስራ፣ በአገልግሎት ላይ በኢየሱስ ስም አዲስ ጅማሬ ተጀመረ። አዲስ ጅማሬ በኢየሱስ ስም ሆነ። የአንደበትን ቃል ፈጥራለሁ አይደል ያለው? አዲስ ጅማሬ ሆነ። አዲስ ስርዓት በኢየሱስ ስም ለእናንተ ወጣ። በኢየሱስ ስም አዲስ ስርዓት ለእናንተ ወጣ። በማንኛውም ቦታ ብትሄዱ ይቀበሏችኋል። የበላይ እንጂ የበታች ለዘላለም አትሆኑም። ማስፈራታችሁ በኢየሱስ ስም ተገለጠ። በኢየሱስ ስም ተገለጠ። በኢየሱስ ስም ተገለጠ። በማንኛውም ስፍራ ስትሄዱ ብርቱዓንና ኃያላን ስለሆናችሁ የምትፈልጉትን ትጠይቃላችሁ፣ እጃችሁ ላይ ገብቶ ታገኙታላችሁ። እንዲህ ልበል፣ የምትፈልጉትና የሚያስፈልጋችሁ እጃችሁ ላይ ገባ። በኢየሱስም እጃችሁ ላይ ገባ። በኢየሱስም እጃችሁ ላይ ገባ። አባታችሁ ለእናንተ ስለሚያስብ ግድ ስለሚለው ልጁ ስለሆናችሁ የሚያስፈልጋችሁን እሱ ያውቃል። እናንተ የምትፈልጉት አለ። አንድ ላይ እጃችሁ ላይ ገባ። በኢየሱስም እጃችሁ ላይ ገባ። ይህ ሳምንት በኢየሱስም የክብር ሳምንት ሆነላችሁ። በኢየሱስም የከፍታ ሳምንት ሆነላችሁ። ለእናቴ ልጆች እንግዳ ሆንኩባቸው እንደሚል በኢየሱስ ክርስቶስም እንግዳ ሁኑ። ለሚያውቋችሁ ሰው ግርምት ሁኑ። ሆናችሁ በኢየሱስም በኢየሱስም ሆናችሁ። በነገር ሁሉ መለምለም ሆነ። ድጋሜ እላለሁ፣ በነገር ሁሉ በኢየሱስም መለምለም ሆነ። እግዚአብሔር ሕያው መሆኑ በእናንተ ተገለጠ። እግዚአብሔር ሕያው መሆኑ በእናንተ ተገለጠ። እስቲ የእግዚአብሔር ልጅ ነኝ በሉ። ደግማችሁ በሉት፣ ደግማችሁ በሉት። ደስ አይልም? በኢየሱስ ስም የእግዚአብሔር መልካምነት በእናንተ ላይ ተገለጠ። ባላችሁበት ስፍራ ላይ ሁሉ በኢየሱስ ስም የሚያስፈልጋችሁ ነገር ሁሉ ወደ እናንተ መጣ። አቅርቦት ተለቀቀ። እንግዳ ነገር ሁሉ አገኛችሁ። ከሀገር ውስጥም ቢሆን ከውጭ ሀገር፣ ከቅርብም ከሩቅም በኢየሱስ ስም የምስራችን ዜና ሰማችሁ። ጆሮን ጭው የሚያደርግ በመልካም ነገር ዜናን ሰማችሁ። እናንተ ያላሰባችሁት ነገር ግን አባታችሁ ያዘጋጀው በኢየሱስም በዚህ ሳምንት ተገናኛችሁት። በኢየሱስም በዚህ ሳምንት ተገናኛችሁት። መልካም ነገር ሁሉ በኢየሱስም አገኛችሁ። ማንነታችሁ ተለወጠ። አካሄዳችሁ በኢየሱስም ተለወጠ። ጧት ትነሳላችሁ፣ በደስታ ትወጣላችሁ ከቤት። ቀኑ ሙሉ መልካም ነገር ሁሉ ያገኛችኋል። ማታ በሰላምና በደስታ ወደ ቤት ትመለሳላችሁ። ይህ የህይወት ስርዓታችሁ በኢየሱስ ስም ሆነ። ያለ ገደብ ያለ መከልከል ወደፊትም ወደ ኋላም ወደ ግራም ወደ ቀኝም መስፋት ሆኖላችኋል። ነገራችሁ በመጨመር በክብር በኃይል በኢየሱስ ስም ታወቀ። ባላችሁበት ስፍራ ላይ ሁሉ መልካም ነገር አገኛችሁ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። የተናገርኩት ቃል ሁሉ በኢየሱስ ስም አገኛችሁ። አንድ ነገር ልጨምር። በፍሬያማነት መታወቅ ሆነላችሁ። በስራ ቢሆን በአገልግሎት ቢሆን በፍሬያማነት መታወቅ ሆነላችሁ። በኢየሱስ ስም ፍሬያችሁ ምድርን ሸፈነ። ለብዙዎች የሚሆን ጣፋጭ በኢየሱስ ስም ሆነ፣ ተፈጸመ።